ያለው ለዚህ ለኃጢአት ሕይወት፣ ለወደቀ ሕይወት፣ ለሞት ለተሰጠ ሕይወት ማን ያድነኛል እያለ እየጮኸ የሚናገረው ግልጽ ማሳያ ነው። አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ውድቀት ማለት ልናደርግ የምንችለው በጎ ነገርን እያየነው ማድረግ አለመቻል ነው። ጽድቅን መስራት እየፈለግን አንችልም። መዳን እየፈለግን አንድንም። ምን ማለት ነው? አቅም ማጣት፣ ኃይል ማጣት፣ መዝለፍለፍ፣ የመርገም ጨርቅ ነው ያሉት። እና ይሄ ባህሪያዊ ስብራት ነው። የአዳም መውደቅ ስነ ምግባራዊ ስህተት አይደለም። ወይንም ሳይንቲስቶች እንደሚሉት ስነ ልቦናዊ ክፍተት፣ እነሱ አማክረውን የ psychiatrist አማካሪ አማክሮን የምናስተካክለው በጎ ላድርግ ከዚህ በኋላ ብለን እንደገና ወደ መስመር ምን መልሰው አይደለም፣ ባህሪያዊ ስብራት ነው ወገኖች። ውድቀት ማለት አፈርነት ነው። ውድቀት ማለት ወደምንረግጠው አፈር ብስባሽነት መመለስ ነው። ሙትነት ማለት ነው። የተሸክመን የምንዞረው የሚሞት ስጋ የሚፈርስ ማንነት ነው። ክብር ምስጋና ለመድኃኒታችን ለኢየሱስ ክርስቶስ ይሁን፣ ለድንግል ማርያም ልጅ። ያንን የሞት አለት ከላያችን ላይ ያነሳልን፣ ሕይወት ሰጠን። ለሱ ሞት የሚያሸንፈው ሆኖ አይደለም፣ መነሳትም የሚያስፈልገው ሆኖ አይደለም ወገኖች። ሞት ያሸነፈን እኛን ነው። መነሳትም የሚያስፈልገን እኛን ነው። ስለዚህ መሸነፋችንን ተሸንፎ በመነሳቱ መነሳታችንን አሳየ። መውደቃችንን ተጋርቶ ድል በማድረጉ ድል ማድረግ የምንችል መሆናችንን አሳየን ወገኖች። እና ለየን፣ ከሚጠፉቱ ለየን። የእግዚአብሔር ሕዝብ ለርስቱ የመረጠ ወገን ቅዱስ ሕዝብ ብሎ ለየን ወገኖች። እግዚአብሔር ለመንግስቱ የመረጠው የተለየ ወገን የተቀደሰ ሕዝብ ብሎ ለየን። በረታችንን
ማለት
የእርሱ ስም የእርሱ ክብር
ሂሳቡ ስንት ነው?
በሚገለጥበት በደሙ በዋጃት በዚች በቤተ ክርስቲያን ቅጥር እና
እሷ ጋራ ልክ ነው። አሁን ሲሞላ
በሞቱ ደግሞ ሞታችን ተሻረ። አሁን ይሄንን እንዴት ነው የተረዳነውን ነገር እንዴት ነው ለዚህ በውድቀት ለሚመላለስ ዓለም፣ በጨለማ ለሚኖር ሕዝብ፣ ላልተገዘረ ላልተጠመቀ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ለተባለ፣ በአንተ የተነሳ ምድር የተረገመች ትሁን የተባለ፣
እሸት የዛሬው
በአንተ የተነሳ ምድር እሾክና አሜኬላ ታብቅል የተባለ ነበር። እሾክና አሜኬላ ይህ ልብሳችንን የሚጎትተው መንገድ ስንሄድ የሚያደናቅፈን አይደለም፣ ያችን ነው። ይሄ እሾካማ የሆነ ባህሪ ከአፈር አይደል የተገኘ ነው አይደለም። እሱ ይሄ ራስ ወዳድነት፣ ጥቅመኝነት፣ ለኔ ብቻ የሚል ስግብግብነት፣
ማላይ እንደተሞላ
እንደ አውሬ የሚያባላው አንዱ አንዱን በልቶ ህልውናውን የሚያረጋግጥበት የእንስሳው ዓለም እሱ ነው እሾክ።
ክፉ የሚያስበው ክፉ የሚናገረው አንደበት ነው። እሱ ነው እሾህ አሜኬላ። ጥላቻን የሚያስብ፣ ጥላቻን በወንድሞች መካከል የሚተክል፣ ትዳር የሚያፈርስ፣ ቤት የሚያፈርስ፣ ማህበረሰብን የሚያባላ፣ ሀገር የሚንድ ማንነት፣ ትውልድ የሚገድል እሳቤ፣ ትውልድ የሚገድል አሰራር ዘይቤ ወገኖች፣ ይሄ አፈርነት ነው፣ እሾካማነት ነው። ያልተገዘረ፣ ሸለፈቱ ያልተገፈፈለት፣ ያልታረሰ መሬት ማለት ነው። ከነጉቶ ከነ ምናምኑ ከነ እንግጩ እንዲህ አይነት ነው አዳም። የወደቀ አዳም ማለት ይሄ ነው። ልብ አድርጉ። አዳም ወደቀ ስንል በዚህ ግብር ውስጥ ተገኘ ማለታችን፣ በዚህ ግብር ውስጥ ተገኘ ማለታችን እና ይህንን የዓለምን ጨለማ፣ የዓለምን እሾክነት፣ የዓለምን መርዝ እንዴት ነው መንቀል የሚቻለው? እንዴት ነው? እንዴት ነው? ተሰቃየን እኮ ተሰቃየን፣ በዘመናት ተሰቃየን፣ እንደ ማህበረሰብ ተሰቃየን። የወጣን እየመሰለን አሁንም እዛው ነን፣ እንደታመምን ነን። አልተፈታም፣ ገና ልባችን አልለቀቀም፣ እንደተቋጠረ ነው። ስጋት ውስጥ ነው ያለነው። ሁሌ ነው የምንጨነቀው። መጨነቅ ታሪካችን ሆነ። ለመድ ነው ለመድ ነው፣ ሞትን ለመድ ነው፣ ደምን ለመድ ነው፣ መናከሱን ለመድ ነው። የታሪካችን አካል ሆነ። ለጥቅም መባላቱ እንደ ሕፃናት የኔ የኔ እያሉ መባላቱ የቤታችን መገለጫ ሆነ። ያቆምነው መስሎን አፈረስነው። የራሳችንን ምሰሶ ስንስብ እሷም የራሷን ስትስብ ቤቱ ጣራው ፈረሰ። የየፍላጎታችን የየጥቅማችንን ሩቅ ማየት እያቃተን፣ በቤተሰብ ውስጥ ማህበረሰብ የምንገነባ መሆናችንን ማየት እያቃተን፣ በቤተሰብ ውስጥ ሀገር እንደምንገነባ ማየት እያቃተን፣ አይናችን የእኛን ሆድ ብቻ እያየ፣ አይናችን የእኛን አፍ ብቻ እየተመለከተ ራሱን መልሶ ብቻ የሚያይ የሆነ ትዳራችን ፈረሰ። ማህበራዊ ህይወታችን ተናጋ። እንደ ሀገርም እንዲህ አይነት ውስጥ የምንገኝ ወገኖች፣ ይሄ ያልተገዘረ፣ ያልተጠመቀ፣ የመንፈስ ቅዱስን ኃይል ያልለበሰ፣ ያልዳነ ሕዝብ መገለጫ ነው። ክርስቶስን የሚያውቅ እንዲህ አያደርግም እንዴ? ክርስቶስን አረሰን እኮ፣ በወንጌሉ እኮ አረሰን። የወንጌሉን ቃል ዘራብን እኮ። የመንፈስ ቅዱስ ፍሬ እንድናፈራ ታመመልን ገበሬው ክርስቶስ። ይሄን ሰውነት በወንጌል ማረሻ አረሰው። ወንጌሉን ዘራብን፣ ከላያችን ላይ አራገፈልን። እንደገና ሰራን፣ እንደገና እንደገና ፈጠረን። በቃሉ ፈጠረን፣ በግብሩ ፈጠረን። አሁን ደግሞ እሱ ታሞ እሱ መከራ ተቀብሎ እየታመመ ሰራን። መከራ እየተቀበለ እንደገና እንደገና ወደ ህልውና መጣን። አረመን አረመን፣ ከላያችን ላይ ነቀለው፣ አራገፈው። አሁን በእርሱ የሚያምኑ፣ በደሙ በዋጃት በቤተ ክርስቲያን የሚመላለሱ፣ አካሉ በሆነች ቤተ ክርስቲያን የሚመላለሱ ይሄ አራሙቻ፣ ይሄ እሾህ፣ ይሄ አሜኬላ፣ ይሄ መርዝ መገለጫቸው አይደለም፣ አይደለም፣ ልብሳችን አይደለም። እንዴት ነው አውልቀን የጣልነውን ቡትቶ እንደገና መልሰን የምንለብሰው? በወንጌል ላይ ጌታችን አንድ አይነ ስውር በመንገድ ጌታችን እንደሚያልፍ ባጠገቡ እንደሚያልፍ ነግረውት ጌታ ሆይ ጌታ ሆይ አድነኝ አድነኝ እያለ ከኋላው ይከተል ጀመር። ቆም አለ። አልፎት የማይሄደው ድምፅ ነው አድነኝ። እና በእጁ አይኑን እንደዚህ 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 ዳበሰው ዳበሰው። ምን ይታይሃል? ጌታ ሆይ ሰዎች እንደ ዛፍ ሲንቀሳቀሱ ይታየኛል። አስተውሉ። ይህ ሰውዬ ልክም ነው ልክምም አይደለም። ልክ ነው፣ ይንቀሳቀሳሉ። አሁን ሰውም ይንቀሳቀሳል፣ ዛፍም ይንቀሳቀሳል። ልክ አይደለም። የሰው መንቀሳቀስ ከቦታ ወደ ቦታ ነው። የዛፍ ደግሞ እዛው ቆሞ ነው እንዲህና እንዲህ የሚለው። ስለዚህ አይቷል፣ ግን አጥርቶ ማየት አልቻለም። እና አሁንም ጌታችን እንደገና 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 ዳሰሰ። አሁንስ ጌታ ሆይ ጌታ ሆይ ሁሉም ነገር ጥርት ብሎ ይታየኛል። የእግዚአብሔር ስም የተመሰገነ ነው። እንደዚህ እንደዚህ ጨለማችንን ያራቀ፣ አለማየታችንን በማየት የተካልን፣ መደናበራችንን ግራ መጋባታችንን ያስቀረልን፣ አጥርተን ማየት የምንችልበትን ዓይን የሰጠን እንደዚህ ነው። እግዚአብሔር ቤት ምሕረት አለ፣ ፈውስ አለ። የውስጥ ደዌ ቢሉ፣ ከአንገት በላይ ቢሉ፣ የእግር ሽባነት፣ የእጅ ለምሾነት ምን ቢሉ የሚተረተርበት የሚፈወስበት ቤት ነው። ይሄ ቤት የምሕረት ደጅ ነው። ኪዳነ ምሕረት ነውማ ታውቋታላችሁ አይደለም እንዴ? አይደለም? እንዴት እንደዳበሰችን እንዴት እንደጎበኘችን የተገለጠውንም ያልተገለጠውን እና ፈወሰው። እና መልሶ ምን አለው? እውነት እውነት እልሃለሁ ተመልሰህ ወደ መንደሩ አትግባ አትግባ። አንተ ዓይንህ የተገለጠ የተፈወስክ ሰው፣ የዳንክ ሰው፣ ወደ ብርሃን ወደ እውነት ወደ ሕይወት የመጣ ሰው ተመልሰ ተመልሰ ወንዜ ቀዬ ክልሌ አትበል። እባክህ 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 ከሰፋህበት እግዚአብሔርን ካገኘህበት ምሉ ሰፊ ሕይወት ወጥተህ ወርደህ ጠበህ እንደገና አትነስ፣ እንደገና አትጉደል። የጣልከውን ቡትቶ መልሰህ አታንሳ። ያ በዕውርነት ባለማየት ወቅት ላይ የነበርከው ማንነትን አሁን ግን ዓይን ተገልጧል። አሁን እግዚአብሔርን አውቀሃል። አሁን እግዚአብሔር ዳብሰዋል። ተመልሰህ እንደገና አትሂድ። እባካችሁ እባካችሁ ግላዊ ሕይወታችሁ፣ ቤተሰባዊ ሕይወታችሁ፣ ማህበራዊ ግንኙነታችሁ፣ በሙያ የምትሰማሩበት ስራ ሁሉ ሳይቀር የመንደሩን እዚህ አታምጡት እንጂ የዚህን ውሰዱት። መንደሩ ይፈወስ፣ መስሪያ ቤቱ ይፈወስ፣ ከልማዱ ይላቀቅ። በዳኑ ሰዎች ሙያ ሲገለጽ ምን ይመስላል? እንዴት ነው የሚተገበር? እርሱን ነው እና በእውቀት ዓለም አትድንም ወገኖች። ስላወቃችሁ አይደለም።
በእውቀትማ አባቶቻችን ሐዋርያት እኮ ተምረዋል፣ ከእግሩ ስር ተምረዋል። እየዋለበት እየዋሉ ያደረበት እያደሩ ሁሉን ነገር ነግሯቸዋል። ጌታ ሆይ ከአንተ ጋር ነው መኖር የምንፈልገው፣ በአንተ ዘንድ ሕይወት አለ። ቤታቸውን ጥሎ መረባቸውን ጥሎ በቃ ከአንተ ውጭ የሚሰሙት ነገር ልባቸውን አቅልጦት አሸንፏቸው እሱን እያገለገሉ ለመኖር ወስነው ተከትለው እና ገብቷቸዋል፣ አምነዋል። ምን ይቀራቸዋል? በመንፈስ ቅዱስ መጠመቅ ያስፈልጋቸዋል። ለምን? እውቀት አይደለም ዓለምን የሚያድነው ልባ ክፉና ደጉን ስለለየን አይደለም፣ ስለተማርን አይደለም፣ መጽሐፍትን ስላነበብን አይደለም፣ ማስተርስ ዶክትሬት ምናምን አይደለም፣ አይደለም። እሱ የአቴንስ ትምህርት ነው። አቴንስና ኢየሩሳሌም እንላለን። አቴንስና ኢየሩሳሌም ምን አንድ አደረጋቸው እንላለን። እኛ የተቃኘ ነው የተጋለብነው እንደ ሀገር፣ እንደ ምጣኔ ሀብት፣ እንደ ስርዓት፣ እንደ ቴክኖሎጂ፣ ኧረ እንደ ትዳርም እንደ ግለሰብም ስንጋለብ የቆየነው በአቴንስ ፍልስፍና ነው፣ በጥራውያን እሳቤ ነው። ኢየሩሳሌም ግን የእምነት ከተማ ናት። መድኃኒት የተገኘው በኢየሩሳሌም ነው። እግዚአብሔር የተገለጠው በኢየሩሳሌም ነው። እየተመላለሰ ያስተማረው የተጠመቀው ሞቶ ዓለምን ያዳነው በኢየሩሳሌም ነው። ወገኖች እኛ የኢየሩሳሌም ልጆች ነን እንጂ የአቴንስ ልጆች አይደለንም። እኛ ጥራውያን አይደለንም። እና ስናውቅ ነው የምናድነው የምናስተካክለው ካላችሁ ጥራውያን ናችሁ፣ ወጥታችኋል። ኢየሩሳሌም ያላችሁ እየመሰላችሁ ግን ግሪክ ነው ያላችሁት። በአመለካከት በፍልስፍና በስጋዊ እውቀት ነው እየተነዳችሁ ያላችሁት። እሱ ደግሞ ለራት አይበቃም፣ ችግር አይቀርፍም፣ ኃጢአት አያርቅም። ስጋዊ እውቀት በደል አያራግፍም፣ ኃጢአተኝነትን ዘማዊነትን አያርቅም። ባወቅን ቁጥር የምንበድለው የበደል አይነቱ፣ ክፋትን ለመፈጸም የምንሄድበት ይሄ ከጀርባ ውስጥ ለውስጥ በዛ ልክ ነው የምንሄደው እንጂ ተሰወረም ተገለጠም ስጋ ነው። ሲገለጥ እንዲህ ሀገር ፍርስት ሲል ይታያል። ውስጥ ለውስጥ እንዲህ ሲል ይቆይና ውጤቱ ሲታይ ቤተሰብ ፍርስት ሲል፣ ማህበረሰብ ሲባላ፣ ሀገር እንዲህ ሲፈርስ ይታያል። እንደዛ ነው ልጅ ያቦካው አይደለም። አይደለም። ልጆች 15፣ 16፣ 20ዎቹም ድረስ ራሱ "Now I know what to do" እንደዛ ነው እኮ። I don't need you anymore። ከዚህ በኋላ አባቴ እናቴ አሁን አታስፈልግልኝም፣ አውቃለሁ አሁን ምን መስራት፣ ምን ማድረግ፣ የት መሄድ እንዳለብኝ። እንደዛ እኮ ትንሽ የዚህ ዓለም ነገር ብልጭ ሲልላቸው እንደዛ እንደ ዓይነ ስውሩ በከፊል ሲረዱ የገባቸው አይናቸው የተገለጠ መስሏቸው አባቶቻቸውን ይርቃሉ። አይ እነሱ outdated ናቸው። እነሱ የሚያውቁት የድሮ ዘመኑ ነው። አሁን አዲስ ዘመን ላይ አዲስ ህይወት ነው፣ አዲስ እንደዛ ነው የሚሉት። ያ የአባት ይመክራል፣ እባክህ እባክህ ይላል። እባክህ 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 ልጅ የምልህን ስማ። No, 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 dad dad ነው አይደል?
Mommy, no, no, I know what to do። ኧረ እባክህ እንደው ልጄ እንደው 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 ስሞት እንደው አፈር ስሆን አፈር ስቀበል እባክህ እባክህ ትንሽ ታገስ ነው ጥሎ ይሄዳል። የሚጨፍረውን ይጨፍራል። ከጋለሞታዎች ጋር ያብዳል። ገንዘቡን ያጠፋል። ያ የጠፋው ልጅ መጨረሻ ላይ ራሱን ከማን ጋር ያገኛል? ከአሳማዎች ጋር። አሳማ የአጋንንት ማደሪያዎች ናቸው። አሳማ ልክስክስ ነው። አሳማ የማይበላው ነገር የለም። ቅጠሉንም እንጨቱንም ቆሻሻውንም ምኑንም ነው የሚያግበሰብሰው። ሰውነቱ ቆሻሻ ነው። ለዚህ ነው እንዳይበላ የተከለከለ ነው። በሽታ ያመጣል፣ ካንሰር ያመጣል። የደዌያት ሁሉ መፍለቂያ ነው። ጌታችንም ራሱ አጋንንትን ወደ እሪያዎች እንዲገቡ ነው የሰደዳቸው። ተንደርድረው ተንጋግተው ነው ወደ ገደል የገቡት። የአጋንንት ማደሪያ ተላልፈን ነው የምንሰጠው። የገባ መስሏል፣ አልገባህም፣ ግድ የለም አንተ የገባህንም ያዘው፣ ከአባትህ እግር ስርም አትራቅ፣ ግድ የለም። ቤተ ክርስቲያን አረጋዊት ናት። በዘመናት ውስጥ የተዋበች የአረጋዊነት ውበት፣ የዘመናት ርዝመት ጥበብ ያበለጸጋት፣ ውስጧ ሲገቡ ሲቀመጡ ልብም እግርም ክትት የሚልባት፣ አይምሯችን ልባችን የሚነወልልባት፣ መንፈሳችን ከእግዚአብሔር ጋር የሚታረቅባት፣ ከእውከት የምንወጣባት መጠጊያችን፣ ሳትናገር ንፋሷ አየሯ ራሱ የሚያረጋጋ ናት ቤተክርስቲያን። ግድ የለም ግድ የለም ከአባትህ እግር ስር አትራቅ። እና እንደዛ ነው የሆኑት። ገባን አሉ፣ ሳይንሱ ገባን፣ ተፈጥሮን እንቆጣጠራለን አሉ። በልካቸው ሰፉት፣ ሁሉንም ተረጎሙት፣ እነሱ ሰፈሩት፣ የሰፈሩትን ሰጡን፣ በሰጡን ልክ ነዱን። ከእንስሳ ነው የመጣችሁት አሉን፣ ተቀበልን። እውነትም እገሌ ጦጣን ይመስላል እያልን እስከምናስብ ድረስ በእግዚአብሔር መልክ የተፈጠርን መሆናችንን እስከምንረሳ እነሱ ያስባሉ፣ እኛ ጋር ይወረውራሉ። ማሰብ የማንችል እስክንመስል ድረስ ጋለቡን ጋለቡን። በስርዓተ ትምህርት ጭምር ሁሉ ሳይቀር የኛ የሆነውን አስጣሉን። በራሳቸው መንገድ ነዱን፣ ተነዳንላቸው። ተውን አባቶቻችን የኔታን ተውናቸው እዛው ቤተ ክርስቲያን አጸድ ውስጥ ጥለን የተገለጠልን መስሎን የሚበልጠውን ጥለን ሄድን። ፍርፋሪውን አይተን የምጣዱን እንጀራ የመሶቡን እንጀራ ትተን ሄድን። የምንጠግብ መስሎን ግብራችን እሪያ ሲመስል እሪያ ሲመስል ነው። አሁን አሁን ከዘመናት በኋላ ከብዙ ዘመናት ከ50 ዓመት በኋላ ከ100 ዓመት በኋላ ነው ገና ገና አሁንም ገና አልባነንም፣ አልነቃንም አልነቃንም። እና በእውቀት አይደለም ጌታችን በኢየሩሳሌም ቆዩ። ቆይ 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 ስላወቃችሁ አይደለም ዓለምን የምታስተምሩት። የእናንተ እውቀት አይደለም ዓለምን የሚያስተምረው፣ በእናንተ ውስጥ የሚያስተምር መንፈስ ቅዱስ ነው። እናንተ ብቻ ራሳችሁን አድርጋችሁ አቅርቡ እኮ ነው። ልብ በሉ። መንፈስ ቅዱስ ስትቀበሉ እኔ ያስተማርኩትን ነገር ሁሉ ይገልጥላችኋል። የተሰወረውን ልክ እንደዚህ እንደ ፋውዛ መብራት ነው ወገን ግን እንደሚያደርገው መንፈስ ቅዱስ ይገልጥላችኋል የተሰወረውን። ዓለም በፍለጋ research እየሰራ እየዳከረ የሚንደፋደፍበትን እግዚአብሔር ሲገልጠው የሚገርም እኮ ነው። ከሰው መማር ይሻላል ከእግዚአብሔር። ፈላስፋው ጠቢቡ ገሌ ነገረን የምንለውን ከምናስተጋባ እግዚአብሔር ገለጠልን፣ በስነ ፍጥረቱ ገለጸልን፣ በመጽሐፉ ነገረን፣ በክርስቶስ አሳየን። እንዴት ይሁን እንግዲህ አንድ አባት ለልጁ የሚሆነውን ያህል ሆነ። የመጨረሻ አንድ አባት ለልጁ መሆን የሚችለው ራሱን አሳልፎ መስጠት ነው። እውነተኛው አባታችን መድኃኒታችን ኢየሱስ ክርስቶስ በምን ያህል ፍቅር እንደሚወደን የማይተወን፣ ስንክድ፣ ስንበድል፣ ስንርቅ፣ ስንሸሽ አልቦ እኛን እኛ የገባንበት መንደር ውስጥ ገብቶ ጎትቶ አውጥቶ መለኮታዊ ክብር አልብሶ፣ የሚገርም እኮ ይዞት ያልመጣው ስጋ እኮ ነው ይዞት የሄደው። የሚገርም እኮ ወሰደን እኮ ከፍ አደረገን፣ በዙፋኑ አስቀመጠን፣ በእግዚአብሔር ቀኝ ዙፋን አስቀመጠን። ምን ይሁን ከዚህ በላይ ምን ያድርገን እግዚአብሔር? ምን ያድርገን? ታመመልን፣ ሞተልን፣ ተገረፈልን፣ ተደፋበት፣ በዘንግ መቱት፣ የእሾህ አክሊል ደፉበት፣ በሚስማር ቸነከሩት፣ ሞተልን። ምን ይሁንልን? ምን ይምጣ ከዚህ በላይ? ከዚህ በላይ መሪ፣ ከዚህ በላይ መጋቢ፣ ከዚህ በላይ አዳኝ፣ ከዚህ በላይ ሐኪም፣ ከዚህ በላይ ፈውስ ማን ይምጣልን? ማን ይሁንልን? እና ይሄ እኔ የሰራሁትን ስራ፣ የፈጸምኩትን የማዳን ስራ፣ ያስተማርኳችሁን ትምህርት ወደ ተግባር የሚለውጠው፣ ወደ ማሳካት፣ ወደ ማከናወን፣ ድርጊትን ወደ መፈጸም፣ እውን ወደ ማድረግ የሚያደርሰው መንፈስ ቅዱስ ነው። ስለዚህም በኢየሩሳሌም ቆዩ ቆዩ ኃይልን እስከምትለብሱ ድረስ። እና አባቶቻችንን ሐዋርያት በአንድ ልብ፣ በአንድ ልብ፣ በአንዲት እምነት፣ በአንዲት እምነት ገንዘብ ያለው ሁሉ ለሐዋርያት እየሰጠ በእግራቸው ስር ተሰብስበው በአካልም በአእምሮም ተካተው ያችን የማትቀረውን ተስፋ እግዚአብሔር ሳያደርጋት የማይናገራት የገባላቸውን ቃል በቤተ መቅደስ በዚያች በማርቆስ እናት ቤት በጽርሐ ጽዮን ሲጠብቁ ቆዩ እና ሁሉም በአንድ ልብ ሆነው አብረው ሳሉ እግዚአብሔር አንድ ልብ ይስጠን። አንድ ልብ፣ አንድ ልብ፣ አንድ እግዚአብሔርን የሚያምን አንድ ልብ፣ አንድ በልጇ በእመቤታችን በቅድስት ድንግል ማርያም ምሕረት ቃል ኪዳን የሚያምን የተካተተ አንድ ልብ፣ ልማድ አይደለ አንድ ልብ፣ ባህል አይደለ አንድ ልብ፣ የሚገባ የሚጸና፣ የሚቆም የሚተከል፣ ገብቶ የሚወጣ ሳይሆን እዛው የሚቀር፣ እንደነዚህ እንደ አጸዶቹ የቤተ ክርስቲያን ውበት ሆኖ የሚቀር ማለት ነው። እያመነ የሚከዳ፣ እየገባ የሚወጣ፣ እየቀረበ የሚርቅ አይደለም። የተካተተ ይሄ ነው በቃ አንድ ልብ ማለት፣ የተዋሃደ ማንነት። የተዋሃደ ማንነት ማለት ምን ማለት ነው? ይሄ የታረቀ የተፈወሰ ማንነት ማለት ያስባል፣ እንደ እግዚአብሔር አብ ያስባል። ሥላሴ በእግዚአብሔር አብ ልብነት ያስባሉ ይላል። ይናገራል፣ እንደ እግዚአብሔር ወልድ ይናገራል። ሥላሴ በእግዚአብሔር ወልድነት ይናገራሉ። ያከናውናል፣ እንደ መንፈስ ቅዱስ ያከናውናል።
ሥላሴ በመንፈስ ቅዱስ ያከናውናሉ፣ ይፈጽማሉ። አይደለም እንዴ? አይደለም እንዴ? ከኔ ጋር ናችሁ? አረዘምኩ። ባጭሩ እንቋጫለን ነበር ያልኩት። ከኔ ጋር ናችሁ? አያችሁ፣ ሥላሴን እኮ ነው የምንመስለው። ሥላሴን እኮ ነው የምንኖረው። የዳኑ ሰዎች እንደ እግዚአብሔር ያስባሉ፣ እንደ እግዚአብሔር ይናገራሉ፣ እንደ እግዚአብሔር ያከናውናሉ። በሥላሴ መልክና አርአያን የተፈጠርነው አዳም ከኛ እንዳንዱ ሆነ ነው የተባለው። አያችሁት? እግዚአብሔርን ነው የምንኖረው። የምናምነው እግዚአብሔርን ብቻ አይደለም፣ ሥላሴን ብቻ አይደለም፣ ሥላሴን ነው የምንኖረው። እና የተካተተ ልብ፣ አንድ የሆነ ልብ፣ በቃ እንደዚህ ነው። ያን ጊዜ እግዚአብሔር መንፈስ ቅዱስ ይጎበኘናል። ያን ጊዜ የተበተነው ቋንቋችን ሁሉ አንድ ቋንቋ ይሆናል። አንድ ምስጢር፣ አንድ እውነት እንናገራለን። ቋንቋችን ይለያይ፣ ሁሉም ቋንቋ ግን ስለ እግዚአብሔር የማዳን ስራ ይናገራል። ስለ መወለድ፣ ስለ መጠመቅ፣ እንደገና ወደ እግዚአብሔር ስለ መምጣት ይናገራል። ይህንን ነው ቅዱስ ጴጥሮስ የመጀመሪያው ስብከቱ ናት እኮ ዛሬ። የአባቶቻችን የሐዋርያት አባት አረጋዊ የሚባል ቅዱስ ጴጥሮስ 3000 ነፍሳትን ያጠመቀበት። ይለያይ ቋንቋችን ግን አንድ እውነት፣ አንድ የማዳን ስራ፣ አንድ የእግዚአብሔርን ነገር ይናገራል። እንግባባለን፣ እንድናለን። ያን ጊዜ ያን ጊዜ ያን ጊዜ ወገኖች እንፈወሳለን። በጥምቀት የመንፈስ ቅዱስ ሀብት ይሄ አሁን በአባቶቻችን በሐዋርያት ላይ የወረደው ለእያንዳንዳችን ተሰጥቶናል ወገኖች። በ40 ቀን በ80 ቀን የመንፈስ ቅዱስ ልጅነትን አግኝተናል። ልብ ተወልደናል፣ ተወልደናል፣ የእግዚአብሔር ልጆች ተብለናል። አሁን ከኛ የሚጠበቀው ምንድን ነው? ያ ቆሻሻ የደፈነውን የመንፈስ ቅዱስን ሀብትን ከላዩ ላይ ማራገፍ፣ ማውጣት፣ እንደገና ማንቃት። ይሄ እናቶቻችን አመድ አልብሰው ፍሙን እንደሚያውሉት እንደሚያሳድሩት ከላይ ያለውን አመድ ማራገፍ፣ የመንፈስ ቅዱስን እሳት ማቀጣጠል እና ገድል ትሩፋት መስራት፣ በመንፈስ ቅዱስ ፍሬ መገኘት፣ በንጽህና በቅድስና መገኘት፣ በእውነት መጽናት፣ በጎ በመስራት መኖር፣ በእኛ ምክንያት ሰዎች ሕይወታቸው ሲለወጥ ደስ ሲላቸው ማየትን መፈለግ፣ ለመዳናቸው ምክንያት፣ ለስኬታቸው ምክንያት፣ ለእረፍታቸው፣ ለፈውሳቸው ምክንያት መሆን፣ በጎ ማሰብ፣ በጎ መስራት ስንት ሺህ ዘመን ሊኖር በቃ እኮ ቀድሞ የነበሩት ነበሩ ተብለው አሁን እንደሌሉት እኛም ነበሩ የምንባልበት ወደፊት የማንኖርበት ደግሞ ጊዜ ይመጣል። ራሳችንን አናጣም፣ አይምሰለን። ሺህ ዓመት ቀርቶ 100 ዓመት እንኳን ጥቂቶች ናቸው በጣት የሚቆጠሩ የሚደርሱት። የተገደበ ነው ዘመናችን። ስለ መኖራችን አናስብ። የእግዚአብሔርን መንግስት ስለ መውረሳችን ከዚህ ዓለም በቅርብም ይሁን በሩቅ የምንለይ ስለመሆናችን እናስብ። መሞትን የሚያስብ አይምሮ በጎ ነገር መስራት እንዳለበት ያስባል። ሩቅ የሚሄድ ሰው አደራ ይላል፣ ልጆቹ እንዳትጣሉ ይላል። ተዛዝናችሁ ተደጋግፋችሁ አንተ ትብስ አንቺ ትብሽ ተባብላችሁ ይላል። ሩቅ የሚሄድ ሰው ሩቅ በስጋዊ ኑሯችን ሩቅ መንገድ የምንሄድ አይደለም። ብዙ ዘመን እንደምንኖር አድርገን አናስብ እና ዛሬ ነግቶ ነገ መሽቶ ለሚያልፍ ዕለት እንዴት በክፋት፣ እንዴት በበደል፣ እንዴት በመናጎር፣ እንዴት እንዳልተጠመቁ ሰዎች እግዚአብሔርን እንደማያውቁ እንዳልተገዘሩ አሁንም እንዳልዳኑ በጣም እኮ ነው። አሁን አምላካችን ቢመጣና ቢያየን እኔ እንጃ ነገ ቢሆን ምጽአት ዝግጁ አይደለም። ሙሽሪቷ ሙሽራው መጣ ሲል አልተዘጋጀችም፣ ልብሷን አልቀየረችም። ሽቶውን መዓዛውን ደስ የሚያሰኘውን ነገር አይምጣ አይምጣ እዛው ያዙት ነው የምትለው እስከምትዘጋጅ ድረስ። ሙሽራው መቼ እንደሚመጣ አናውቅም። እኛም አልተዘጋጀንም። ከነቆሻሻችን ከነድፋችን ነው ያለነው። እንኳን ክርስቶስ ሰው የሚያስገባ አይደለም በደላችን ይሸታል፣ ይከረፍታል፣ ሰው አያቀርብም። እግዚአብሔር ስለሸፈነው ልክ ስጋችንን ይሄ ጨርቅ እንደሸፈነው እግዚአብሔር ከልሎት ሸፍኖት ነው እንጂ ቢከፈት የእያንዳንዳችን ስንት ነገር አለ። እግዚአብሔር ሰውሮን እንጂ አልተዘጋጀንም። ና እያልን መጸለይ መጮህ አንችልም። የተዘጋጀ ሰው ነው አሁን እንግዳ ቢመጣ ችግር የለውም ደስ ብሎኝ አስተናግድ አላፍርም ብሎ በደስታ ለመቀበል የሚዘጋጅ እና አሁን ከመቼውም ጊዜ ይልቅ ማመናችን በመጽናት በተግባር የሚገለጽበት ወደ እውነት የምንቀርብበት የመንፈስ ቅዱስ ሀብታችንን የምናሰራበት በጽድቅ በበጎ ምግባር የምንመላለስበት እና የእግዚአብሔር ልጆች መሆናችንን በተግባር ለዓለም ሁሉ የምናሳይበት ዘመን አሁን። ያን ጊዜ ቤታችን ይፈወሳል። ያን ጊዜ ህዝባችን ይፈወሳል። ያን ጊዜ ታሪካችንን መቀየር እንችላለን። ልብ አድርጉ። እንወጣለን። ይሄ ሊላቀቀን ካልቻለው ታሪክ እንወጣለን። ሌላ ታሪክ፣ ሌላ የህይወት ምዕራፍ እንጀምራለን። እንደዛ ነው እንጂ ሌላ ተአምር፣ ሌላ ትንግርት አንጠብቅም። የአባቶቻችን የሐዋርያትን እምነታቸውን እምነታችን፣ ምስክርነታቸውን ምስክርነታችን፣ ፍጻሜያቸውን ፍጻሜያችን ያርግልን። በድንግል ማርያም አማላጅነት የቅዱሳን ጸሎት ከሁላችን ጋር ይሁን።